ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የኦነግ ሸኔ ጦር ባልታሰበ አቅጣጫ ወደ አማራ ክልል ጥሶ በመግባት ጥቃት እየፈጸመ መሆኑ ተሰምቷል። ጥቃቱን በጎጃም በኩል መክፈቱ ተረጋግጧል። የነዘመነ ፋኖ ገብቷል። ዝርዝር መረጃውን እንመለስበታለን። ህወሓት በቀጣይ ክረምት አርማጌዲዮን የተባለለት የመጨረሻ ዘመቻ ለማድረግ መወሰኑን አስታውቋል። ክረምቱን ተንተርሶ ወረራ እንደሚፈጽም በግልጽ አስታውቋል። ይህንን ጉዳይ ዝርዝር አድርገን ወደ እናንተ እናደርሳለን። በተያያዘ የመከላከያ ሰራዊት አይደለም ለህወሓት ለግብጽ ጦርም እንደማይመለስ የሚያመለክት መረጃም ወጥቷል። ስለ መከላከያ ሰራዊት የተሰማውን ደስ የሚያሰኝ መረጃም እነግራችኋለን። መንግስት እነ እስክንድር ነጋን ለምን በአርባ ምንጭ እንዳሰራቸው ምላሽ ሰጥቷል። አርባ ምንጭ ላይ ለምን ታሰሩ? ምን አጥፍተው? መንግስት የሰጠውን ምላሽ ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። በሰሜን ሸዋ በኩል ተቀጥቅጦ የወጣው የኦነግ ሸኔ ጦር በጎጃም በኩል ወረራ መክፈቱ ተረጋግጧል። ኦነግ ሸኔ ውጊያ የከፈተበት አካባቢ ከደብረ ማርቆስ በ27 ኪሎ ሜትር ርቀት ላይ የሚገኝ ነው። የሸኔ ጦር በምስራቅ ጎጃም የአባይን ወንዝ በመከተል አድፍጦ ቀን እየጠበቀ ነው የሚሉ መረጃዎች ሲወጡ ነበርም። ከዚህ ቀደምም በሸበል በረንታ በኩል ጥቃት ለመክፈት ሞክሮ በአካባቢው ሚኒሻ ተደምስሶ እንደነበር ይታወሳል። ዛሬ ሌሊት 6 ሰዓት ላይ በርካታ ቁጥር ያለው የሸኔ ታጣቂ በባሶ ሊበን ወረዳ ኮርኪ ኮሜ ዘሚ አካባቢ ጥቃት ከፍተዋል። የአካባቢው ፋኖች ሌሊቱን ከአሸባሪ ቡድኑ ጋር ከባድ ውጊያ ሲያደርጉ እንዳደሩ የደረሰን መረጃ ያመለክታል። የሸኔ የጥቃት ስጋት ካለባቸው አካባቢዎች ምስራቅ ጎጃም አንደኛው ነው። የምስራቅ ጎጃም ፋኖ በአንድ እዝ የሚመራ መሆኑ ጥቃቶችን በተደጋጋሚ በፍጥነት እንዲመክት አስችሎታል። በነዘመነ ካሴ የሚመራው ፋኖ ወደ ምስራቅ ጎጃም ለመግባት ጥረት የሚያደርገውን የሸኔ ኃይል በቀላሉ እንደሚቀጣው ግልጽ ነው። ይሁን እንጂ ፊት ለፊት መግጠም እርም ያለው የሸኔ ኃይል ሌሊት በመግባት ጥቃት ፈጽሞ ለመሸሽ ሙከራ ያደርጋል። እስካሁን ድረስ ወደ ባሶ ሊበን ጎጃም ሰርጎ የገባው የሸኔ ኃይል በአካባቢው ፋኖች እየተመታ ሲሆን ተጨማሪ ኃይል ወደ ቦታው ቢሄድ ጉዳት ሳያደርሱ ባጭሩ መከላከል ይቻላል። ሸኔ በምስራቅ ጎጃምና በኦሮሚያ ክልል አዋሳኞች ከባህር ዳር ወደ አዲስ አበባ በሚያልፉ ተሽከርካሪዎች ላይ ጥቃት ሲፈጽም ቆይቷል። ከዚያም ባሻገር አባይ በረሃው ዘልቆ በመግባት ፍልቅልቅ በተባለች ከተማ ላይ ዝርፊያን፣ ግድያን ፈጽሟል። ይሁን እንጂ የጎጃም ፋኖች ዋጋውን ሰጥተው መልሰውት ነበርም። ግራዋም ጠጣው እንቆቆም ጠጣው እንደ መጠቃት የሚመራጠው ያለው የነዘመነ ካሴ ፋኖ ድባቅ ይመቷል ተብሎ ይጠበቃል። የክረምቱን ዘመቻ ወደሚመለከተው መረጃችን ስንወስዳችሁ ህወሓትና ተባባሪዎቹ በቀጣዩ ክረምት የመጨረሻ ያሉትን ዘመቻ ለመጀመር ዝግጅታቸውን መጨረሳቸው ተረጋግጧል። ትላንት ዶክተር ደብረጽዮን ወልቃይት ሁመራ ለትግራይ የማይመለስ ከሆነ ወይም ደግሞ ሱዳን ኮሪደር የማይከፈት ከሆነ የመጨረሻ ያሉትን ማጥቃት እንደሚጀምሩ ለተባበሩት መንግስታት አስታውቋል። በክረምቱ የተቀናጀ ጥቃት ለመክፈት ዝግጅቱ ተጧጡፏል። ለ3 ወራት የሚቆየው የኢትዮጵያ ክረምት ሊጀምር የ45 ቀናት ዕድሜ ብቻ ቀርተውታል። የዚህ ክረምት ጥቁረቱ ምን ያክል እንደሆነ በመንግስትና በብዙዎቻችን የተረሳ ይመስላል። እንዲያው ግምት ብቻ ሆኖ ቢቀር ጥሩ ነበርም። ነገር ግን ከወደ ሰሜን ድለቃው ከወዲሁ አስፈሪ ነው። ትላንት በደብረ ጽዮን ለተመድ ዋና ጸሐፊ የተላከው ደብዳቤ ማዕከላዊ መንግስትን በቀላሉ መቆጣጠር እንደሚችሉ የሚገልጽ ጭምር ነው። አፍቃሪዎቹ ሊንዳ ቶማስና ፕላውት ተንኮል ያረገዘ ትዊት እየለቀቁ ነው። ምዕራባውያን ወዳጃቸው ህወሓት ለአንዴና ለመጨረሻ ጊዜ ዳግመኛ የማዕከላዊ መንግስትን ስልጣን እንዲቆጣጠር ስራቸውን በማገባደድ ላይ ናቸው። በዚህም ነጻ ሀገረ ትግራይን መስርቶ በአፍሪካ ቀንድ የነሱ በጥባጭ ተወካይ እንዲሆን ተቋምጧል። ነጻ ትግራይ ሲባል ደግሞ ወልቃይት ጠገዴንና ሰቲት ሁመራን ይዘው እንደሆነ እርግጠኛ እንሆን። የትግራዩ ገዢ ህወሓት ለዚህ ዓላማው የትግሬ ረሃብንና ባለፈው ጦርነት የደረሰበትን ሰብአዊ ቀውስ በአግባቡ እየተጠቀመበት ነው። አሁን ላይ በጣም መራቡን ለማሳየት ለእርዳታ ማጓጓዣ በማለት ከአፋር የወጣ ቢሆንም አንዳንድ ትንታኔዎች እንደሚያሳዩት ክረምቱ መግባት ሲጀምር ተመልሶ እርዳታ እንዳይገባ ለማድረግ ጦርነት እንደሚጀምር ይታሰባል። ይህንንም ማደናቀፍ በተለይ የአማራ ልዩ ኃይልና ፋኖ ብሎም መከላከያ ተርበን እንድናልቅ እርዳታ ዘጉብን በማለት ከምዕራባውያን አፍቃሪዎቹ ጋር በመሆን የተዛቡ መረጃዎችን ለማሰራጨት እየታለመ ነው። በዚህ መነሻ በአማራ ድንበሮች ላይ በተለይ በወልቃይት ከፍተኛ ማጥቃት ይጀምራል ብለን ብናስብ ለምን ታሰበ የሚል አይመጣም። በዚህ ወቅት መገንዘብ ያለብን መንግስት ልክ በዚህ ባለፈው ህዳርና ታህሳስ ላይ የነበረውን አይነት ኃይልና የድሮን የበላይነት በጨለመው ክረምት የሚታሰብ አይሆንም። ስለዚህ ጦርነቱ በእግረኞች የበላይነት ያለው አሸናፊ ይሆናል ማለት ነው። የእግረኞች ጦርነት ደግሞ ሰፊ ዝግጅት፣ ጠንካራ ቅንጅትና መዋሃድ የሚጠይቅ ነው። በዚህ ረገድ ህወሓት መስሪያ ቤት፣ ትምህርት ቤት፣ ሁሉንም ዕለታዊ ስራዎች ጠርቅማ ዘግታ የወረራና የጦርነት ዝግጅት ላይ መሆኗ ለሁላችንም የተደበቀ ጉዳይ አይደለም። እንደውም የአሁኑ ማጥቃት የመጨረሻና አንድም ተጋሩ የማያፈገፍግበት በማለት ዝግጅት እያደረገ ነው። አሜሪካ ልክ የኢትዮጵያ መከላከያ የአማራና የአፋር ልዩ ኃይልና ፋኖ የህወሓትን ወረራ ለመመከት ሲሞክር ወይም በዝግጅት ላይ እያለ HR 6600 እና S 3199 የተባለውን ማዕቀብ ያጸድቁታል። ይህንን አፈጻጸሙን በሚመለከት ዶክተር ቴድሮስ አድሃኖም አሜሪካ ድረስ በመሄድ ከአፈ ጉባኤዋ ጀምሮ እስከ ሶማሊያዊቷ የኮንግረሱ አባል ኢልሃን ኡመር ጋር ጊዜ ሰጥቶ ተወያይቶበት ተመልሷል። HR 6600 እና S 3199 ማዕቀቦች ኢትዮጵያና ኤርትራ የጦር መሳሪያ እንዳይገዙ፣ እንዳያጓጉዙ የሚያደርግ ነው። በሀገር ደረጃ የምታመርተው እንኳን እንዳይኖር፣ የጥሬ ዕቃ ግዢ እንድትፈጽም የሚያስችል ብድርና እርዳታ እንዳታገኝ ብሎም ዜጎች ጭምር ከሚልኩት ገቢ እንዳታገኝ የሚያደርግ ክፉ ማዕቀብ ነው። ማዕቀቡ አሁን ላይ በዜጎች ላይ የተከሰተውን የኑሮ ውድነት ብሎም የገንዘብ ግሽበት በከፍተኛ ደረጃ ያንረዋል። ሀገራችን ባለፈው ጦርነት በዋናነት የረዳትን ድሮን እንኳን ለመግዛትና ለማጓጓዝ የሚያስችል ሌላ ሀብት አይኖራትም። ይህንን ማዕቀብ ለማጽደቅ ያለፈውን የሂውማን ራይትስና አምነስቲ ሪፖርት ቀሽበው እንደገና ያቀርቡታል። በመጨረሻም የኢትዮጵያ መንግስት በተለይ የአማራ ክልልና የአፋር ክልል የጸጥታ ኃይሎች በቀሪዋ ጊዜ ትኩረታቸውን በክረምት ሊከሰቱ የሚችሉ ግጭቶችን ለመመከት ጠንካራ ዝግጅት ማድረግ ግድ ይላቸዋል። መደራጀት፣ አቅም ግንባታ፣ ስልጠና፣ ማከማቸትና መቀናጀት ላይ ትኩረት ማድረግ ይገባል። መከላከያ ሰራዊትን ወደሚመለከተው መረጃችን ስንወስዳቸው ሱዳናዊው ፕሮፌሰር ጀማል ጣሂር የኢትዮጵያ መከላከያ ሰራዊት ከአፍሪካ ኃያሉ ነው ሲሉ ተናገሩ። ፕሮፌሰሩ አፍሪካ ውስጥ በዘመናዊ ትጥቅ ከኢትዮጵያ መከላከያ ሰራዊት የበለጠ የታጠቀ ሰራዊት ሊኖር ይችላል፣ በቁጥሩ እጅግ የበዛ ሰራዊትም ሊኖር ይችላል። በስነ ልቦና ግን እንደ ኢትዮጵያ ሰራዊትና ሕዝብ ሞትን ድል አድርጎ የሚያሸንፍ ሰራዊት በዓለም ላይ የለም ብለዋል። አክለውም የየመን ሁቲዎች ከታጠቁት መሳሪያ ይልቅ አፍሪካዊቷ ኒጀር ያልታጠቀችውን መሳሪያና ወታደር የታጠቀን ቡድን ህወሓትን ማለቱ ነው። በ17 ቀን አፈራርሶ 2000 ኪሎ ሜትር በእግሩ እየተዋጋ ድል ያደረገን ወታደር የፈለገውን ዘመናዊ መሳሪያ ቢታጠቅ የግብጽ ሰራዊት የኢትዮጵያ ወታደር ምናልባት ጦርነት ሊገጥመው ይችላል። ምናልባት የተወሰነ ቀናት ሊገዳደረው ይችል ይሆናል እንጂ የማሸነፍ እድሉን ግን አያገኙትም ብለዋል። ግብጽ የፈለገችውን ያክል የአረቦችን ወታደሮች ሰብስባ ወታደራዊ ትርኢት ልታሳይ ትችላለችም። የፈለገችውን መሳሪያ ይዛ በቴሌቪዥን መስኮት እያሳየች ኢትዮጵያን ለማስፈራራት ትሞክራለችም። ኢትዮጵያ ላይ ግን አንዲት ፍሬ ጥይት መተኮስ አትችልም። ይህንን እያደረገች ቀን የአባይን ውሃ በዶላር ለመግዛት ጥያቄ እንዳቀረበች ልትቆጥረው ይገባል። የሱዳን መንግስት በተለይ ወታደራዊ ክንፉ ከኢትዮጵያ ጋር የተጣላው ግብፅንና አንዳንድ አገር አፍራሽ የአውሮፓ ሀገሮችን ለማስደሰት ብሎ እንጂ ሱዳንን ለመጥቀም አይደለም። አሁን ሱዳን በአባይ ጉዳይ ላይ የያዘችው አቋም የሱዳን ህዝብ የሚፈልገው አቋም አይደለም። የግብጽ መንግስት የሚፈልገውን አቋም ነው የያዙትም። ሱዳን በዘመኗ እንደዚህ ዘመን የተዋረደችበት ዘመን የለም። የሱዳን ህዝብ ግን አሁንም ጥቅሙና የጋራ ማንነቱ ከኢትዮጵያ ጋር ነው። ህዳሴ ግድቡ የመላው አፍሪካውያን ህዳሴ ነው። ፈረንጆች ሳይቀሩ ይህንን እውነት ያውቁታል ብለዋል። እስክንድር ነጋን ወደሚመለከተው የመጨረሻ መረጃችን ስንወስዳቸው ከሰሞኑ የአርባ ምንጭ ከተማ ካረፉበት ሆቴላቸው ተወስደው እስር ቤት ያደሩት የባልደራስ ፓርቲ አመራር አባላት በምን ምክንያት እንደታሰሩና ዛሬም እንደተፈቱ እንደማያውቁ ተናግረው ነበር። ባልደራስን ወደ ሀገራዊ ፓርቲነት ለማሸጋገር የሚያስችላቸውን ፊርማ ካሰባሰቡ በኋላ ባረፉበት ሆቴል ውስጥ እንዳሉ በፖሊስ አባላት ተወስዶ የነበሩት የፓርቲው የአመራርና አባላት ለአንድ ሌሊት በከተማው ሴቻ ክፍለ ከተማ ፖሊስ ጣቢያ ታስረው ካደሩ በኋላ ትላንት እኩለ ቀን አካባቢ መለቀቃቸውም ይታወቃል። በባልደራስ ላይ ጫና ማድረግ የተለመደ ነው፣ ለእኛ አዲስ አይደለም። በዚህም ብቻ ሳይሆን በተለያዩ በምንሰራበት መስሪያ ቤት ከፍተኛ የሆነ ጫና አለ። ስለዚህ ጫና ለመፍጠርና ህዝቡን ለባልደራስ ሄዶ እንዳይፈርም ህዝቡን ማሸማቀቅና እንቅፋት መፍጠር ነው እንጂ ምንም የሰጡት ምክንያት የለም። ለማሰራቸውም ሆነ ለመፍታታቸው ምክንያት የላቸውም። የአርባ ምንጭ ከተማ ሰላምና ጸጥታ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ጉላንታም የፓርቲው ፕሬዝዳንትና አመራር ለስራ አብቅቷቸዋል ያሉትን ምክንያት ገልጸዋል። እነዚህ የባልደራስ ፓርቲ አመራሮች በማናውቀው መልኩ ገብተው ነበር እሱን ለማጣራት በገቡ ኃይሎች ላይ ስሜት ውስጥ ተቀላቅሎ ትንሽ ፈቃደኛ ያለመሆንና ሌሎች ኢሰላማዊ የሆነ እንቅስቃሴ ላይ ስለሆኑ እንዲረጋጉ ለተወሰነ ሰዓት አስረናቸው ነበር። ያው አጣርተን ፖሊስ ጋር ሆነው አጣርተው በደረሱበት ደረጃም የሚያቀርቡትን መረጃ አይተን እንዲፈቱ አድርገናል ብለዋል። የፖሊስ አባላቱ እስሩን በፈጸሙበት ወቅት ከበላይ አካላት ታዘን ነው ከማለት በስተቀር ምንም አይነት የእስር ማዘዣ አለማቅረባቸውን የጠቀሱት የህዝብ ግንኙነት ኃላፊው አመራሩን ሲያስራቸውም ሆነ ሲፈቷቸው ከፖሊስም ሆነ ከሌላ አካል የቀረበላቸው ምክንያት እንደሌለ ተናግረዋል። አበቃን። መልካም ጊዜን ተመኘን።